የተከበራችሁ ቅዱሳን ወንድሞቼ እና እህቶቼ፣ እግዚአብሔር ስለዚህ ጊዜ ስለሰጠን እናመሰግናለን። አንዳንድ የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል ይህችን ጊዜ ልጠቀምባት እግዚአብሔር ስለረዳኝ እግዚአብሔርን አመሰግናለሁ። በዚህ ሰዓት ከእናንተ ጋር የእግዚአብሔርን ቃል አብረን እናያለን። እግዚአብሔር እንግዲህ እንዲረዳን አብረን እንጸልይ። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን፣ ስምህን ከፍ ከፍ እናደርጋለን። በነገር ሁሉ እግዚአብሔር ሆይ ተመስገን እንልሃለን፣ እናከብረሃለን። ይህችን ጊዜና ሰዓት ሁሉ ጌታ እግዚአብሔር ሆይ ተረከብ። አቤቱ ሆይ የቃልህን ደጆች አብራልን። ቀሪውን ጊዜ ሁሉ ጌታ ሆይ ከእኛ ጋር ሁን፣ በሕያው ልጅህ በኢየሱስ ክርስቶስ ስም። እንግዲህ ወገኖች፣ ከመጀመራችን በፊት አንድ ደስ የሚለኝ የፓስተር ያሬድ መዝሙር ከእናንተ ጋር አብሬ መካፈል እፈልጋለሁ። ጌታ ይባርካችሁ። ይችን መዝሙር ካዳመጥን በኋላ ወደ እግዚአብሔር ቃል እንሄዳለን ማለት ነው።
ነው፣ ሰግድለት። ትልቅ ነው ናኝ ከሞት ያዳነኝ ትልቅ ነው፣ የማመልከው ትልቅ ነው፣ ትልቅ ነው ስራኝ ከሞት ያዳነኝ። ሃሌሉያ። ማኮራባሰ ድንቅ ነው ኢየሱስ፣ ትልቅ ነህ፣ ትልቅ ነው።
በልቶና ጠጥቶ ወልዶና ተዋልዶ ያ አይደለም ግቤ፣ አይኔ ያያል ማዶ፣ አይኔ ያያል ማዶ፣ አይኔ ያያል ማዶ፣ አይኔ ያያል ማዶ፣ አይኔ ያያል ማዶ። በልቶና ጠጥቶ ወልዶና ተዋልዶ ያ አይደለም ግቤ፣ አይኔ አይቷል ማዶ፣ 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 አይኔ አይቷል ማዶ።
የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ለዚች ሰዓት እና ለዚህ ጊዜ እግዚአብሔር ስለረዳን ጌታችን መድኃኒታችንን እናመሰግናለን። ዛሬ ከእናንተ ጋር አብሬ ቁጭ ብዬ የእግዚአብሔርን ቃል ለመካፈል አብራችሁን እንድናየው የፈለግኩበት አርዕስት አለ። ከዚህ ቀጥሎ ተከታታይ በዚህ ዙሪያ ላይ አብረን የእግዚአብሔርን ቃል እናነባለን፣ እንካፈላለን፣ እናጠናለን። የድል ሕይወት የሚል ቃል ነው። የድል አድራጊ ድምፅ የሚል ሐሳብ የያዘ ነው። ቁጭ ብዬ ሰሞኑን ሳስብ ነበረ እና የማስበው የነበረው ወንጌል በሚል ዙሪያ ነው። ወንጌልን የተቀበሉ ሰዎች እንዴት ሕይወታቸውን አሳልፈው ሰጡ፣ የእግዚአብሔር ነገር በሕይወታቸው እንዴት ተገለጠ የሚለው ሐሳብ ውስጤ ላይ ይገባ ይወጣ ይመላለስ ስለነበረ እስኪ ከእናንተ ጋር አብሬ ይህችን ቃል እንካፈል በሚል ወደ እናንተ መጥቻለሁ። የእግዚአብሔር ስም የተመሰገነ ይሁን። መሪ ጥቅስ ብዬ የወሰድኩት በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ያለው ነው። ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ አምላክ ምስጋና ይሁን ይላል። ሐዋርያው ለቆሮንቶስ ሰዎች በምዕራፍ 2 ቁጥር 14 ላይ የተናገረው ቃል ነው። ነገር ግን ሁል ጊዜ በክርስቶስ ድል በመንሳቱ የሚያዞረን ይላል እና እዛ ላይ ድል የሚነሳ የነሳ ጌታ እንዳለ እዛ ላይ ያሳየናል። የዚህን ቃል ፍቺ በአረማይኩ ላይ በማጠናበት ጊዜ አስገራሚ የሆነ ጥቅስን አየው። ምን ይላል? እግዚአብሔር በአንድ የዘላለማዊ የድል ሰልፍ ውስጥ አስገብቶን ከቦታ ወደ ቦታ እያንቀሳቀሰን ይመራናል የሚል ቃል አለ። አስገራሚ ነው። አንድ ዘላለማዊ የሆነ የድል ሰልፍ አለ ነው የሚለው ሐዋርያው። እግዚአብሔር በአንድ የዘላለማዊ የድል ሰልፍ ውስጥ አስገብቶን ከቦታ ወደ ቦታ እያንቀሳቀሰ ይመራናል የሚል ሐሳብ ነው ያለው። እና ሐዋርያው እዚህ ላይ በሚናገርበት ጊዜ አንድ የሆነ ድል የተሞላበት ሰልፍ ላይ እዛ ውስጥ ቅዱሳን ገብተው በዛ ድል በተሞላበት ሰልፍ ውስጥ በደስታ ሲሄዱ፣ ሲመላለሱ፣ ሲኖሩ ነው የሚናገረው። በእንግሊዘኛው parade የሚባለው ቃል ነው። አንድ ዘላለማዊ የሆነ በድል አሸናፊነት የተቀናጀ አርማን ይዞ ሰንደቅ ዓላማን ይዞ የሚሄድ እነሆ ንጉሥ አለ። ከእሱ ጋር አብራችሁ በዛ የድል ሰልፍ ውስጥ ገብታችሁ እነሆ ትመላለሳላችሁ፣ ያ አይነት ህይወት ውስጥ ገብታችኋል ብሎ ነው ሐዋርያው የሚናገረው። እና ወደዛ ድል የተሞላበት ክብር የተሞላበት ሕይወት ውስጥ ገብታችኋል። በዛም ውስጥ ንጉሡ ሰንደቅ ዓላማውን ይዞ እያውለበለበ የሚሄድበት ዘላለማዊ የሆነ ሰልፍ ነው ብሎ ይናገረዋል። ያ ውስጥ ነው ያላችሁት ብሎ ነው የሚናገረው። እንግዲህ ወንጌል ደስ የሚያሰኝ የክብር ሕይወት የሞላበት አስደናቂ እነሆ የሆነ እንደሆነ ነው የሚያሳየን። ስለ ወንጌል ዝም ብዬ ሳወጣና ሳወርድ ሳስብ የብዙ የቅዱሳኖችን ሕይወት አሰብኩ። አብርሃምን ወደኋላ ዞር ብላችሁ ብትመለከቱ አብርሃም ከቤተሰቦቹ ተለይቶ ከሚያውቃቸው የሀገር ወዳጆቹ ተለይቶ እግዚአብሔር አንተ ወደምታሳየኝ ምድር እሄዳለሁ ብሎ ሻንጣውን ይዞ ሲሄድ እናያለን። እና ምን አይነት ወንጌል ነው ለአብርሃም የደረሰው? ምክንያቱም የገላትያ መጽሐፍ ሲናገር እግዚአብሔር አስቀድሞ ይህንን ወንጌል ለአብርሃም ሰብኮለት ነበር ይላል። አስገራሚ የሆነ ነገር ሰምቷል። ይህንን በሚሰማበት ጊዜ ግን ሚስቴ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ ሳይል ግን ወደዛ ክብር ሕይወት ውስጥ ገባ። የእግዚአብሔር ስም የተመሰገነ ይሁን። እና ከዛም አልፎ ደግሞ የሙሴን ሕይወት እመለከት ነበረ። ሙሴ የፈርዖን የልጅ ልጅ ከመባል ይልቅ ከነዚህ ከጭቃ ከሚያቦኩ ሰዎች ጋር፣ ሸክላ ከሚሰሩ ሰዎች ጋር መሆንን መረጠ ብሎ ነው የሚናገረው። እና ሙሴ ምን አይነት ወንጌል ደርሶት ነው እንደዚህ አይነት እርምጃ ውስጥ የገባው? እነሆ ከአላፋት ብርና ወርቅ ይልቅ እነሆ የአፍህ ቃል እነሆ ደስ አሰኘኝ ብሎ ዳዊት ደግሞ ወደዛ ክብር ሲገባ እናያለን። ሩት ሕዝብሽ ሕዝቤ አምላክሽ አምላኬ እያለች ትጣራ ነበረ። ስለዚህ ወገኖች ሆይ ሩት ኑኃሚንን ይዛ ወደዛ ወደማታውቀው ከተማ ውስጥ ገባች፣ ሄደች። አስገራሚ የሆነ ነገር በእሷ ሕይወት ውስጥ ተገለጠ። ምን አይነት ወንጌል ነው የሰማችው? ውስጧን ምን አይነት ነገር ነው የሞላው ብዬ አስብ ነበረ። ጌታችን ኢየሱስ ክርስቶስ እንኳን ሞቶ ከተነሳ በኋላ እነሆ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ እሄዳለሁ ብሎ ወደዛ አይነት ህብረት እንደጠራቸው የእግዚአብሔር ቃል ይናገራል። ሐዋርያው ጳውሎስ ለእኔ ረብ የሆነውን እንደ ጉዳት ቆጥሬዋለሁ ይላል። ረብ ነበረ፣ ለእኔ ግን እነሆ አሁን ይህንን ሁሉ እንደ ጉዳት ቆጥሬ ወደዛ እዘረጋለሁ ብሎ ይናገራል። ብዙ ሰዎች ወገኖች ሆይ ለዚህ ወንጌል ሕይወታቸውን ሰጥተው በሚያስገርም መንገድ ለእግዚአብሔር እነሆ ክብር ውለዋል። የብዙዎች ሚስዮናዊ ሕይወት በምናጠናበት ጊዜ ከሀገራቸው ከሚያውቁት ትውልድ ወጥተው የእግዚአብሔርን ነገር አደርጋለሁ ብለው ሲሄዱ እንመለከታለን። በሀገራችንም ውስጥ ብዙ ሰዎች ይህንን ነገር አድርገዋል። በባዶ ጫማ በባዶ እግር እየሄዱ ብዙ ስራ ሰርተዋል። ብዙ ዋጋ ከፍለዋል። ምንድን ነው ግን ይህ ሊያደርጋቸው የቻለ? በውስጣቸው ምንድን ነበር? ይህ ወንጌል የሚባለው ነገር ምንድን ነው? ደስ እያላቸው በእስር ቤት በታላቅ ዜማ እግዚአብሔርን ያከብሩት ነበር ይላል። እና እነዚህ ሰዎች በሙሉ በጣም በደስታ ግለት ውስጥ እግዚአብሔርን እያከበሩ የሚኖሩበት ህይወት ነው። ሃይማኖት ወገኖች ሆይ ብዙ ሰዎች ህይወትን ሰጥተዋል። የክርስትና ህይወት ግን ወንጌል ግን ለውጥ ያደረገው ምንድን ነው ብለን በምናጠናበት ጊዜ ወንጌል ግራህን በሚመታ ጊዜ ቀኝህን ስጥ እያለ ያለፈ ህይወት ነው። ሰዎች ራሳቸውን በመስጠት ያሳለፉት ህይወት ነው። የመጀመሪያውን የበኩራት ማህበራት በምናይበት ጊዜ ወንጌል በእነሱ ህይወት ውስጥ አስደናቂ ስራ ሰርቶ አለፈ። ድንቅ ስራ ሰርቶ አለፈ። እግዚአብሔር ወገኖች ሆይ ያንን የወንጌልን እሳት በውስጣችን እንዲጨምረው ያስፈልጋል። ይህ በሚሆንበት ጊዜ ግን ወገኖች ሆይ ይህ ወንጌል ድንቅ ነገር በህይወታችን ገልጦ ሊሰራ ይችላል ማለት ነው። ሐዋርያው ጳውሎስ የሚናገረው ይህ ነው።
እነሆ ዘላለማዊ ወደሆነ ወደ ድል እነሆ ሰልፍ ውስጥ እግዚአብሔር አስገብቶናል። ድል የሚነገርበት ሰልፍ ውስጥ አስገብቶ በዛ ድል በተገናጀው በኢየሱስ ክርስቶስ ውስጥ ሆነን እንመላለሳለን የሚል ቃል ነው ያለው። እንግዲህ ወንጌል ምንድን ነው ብለን ስናጠና ወንጌል የምስራች ነው። ወንጌል ማለት ወገኖች ሆይ የምስራች ቃል ማለት ነው። ይህ የምስራች ቃል ጌታችን ኢየሱስ ክርስቶስ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ብሎ ይናገራል። ወንጌልን ሄዳችሁ ስበኩት፣ አስተምሩት፣ አዋጁን እነሆ አውጁ ብሎ ይናገራል። ይህ ወንጌል የሕይወት ቃል ነው። ዮሐንስ ምዕራፍ 6 ቁጥር 33 ላይ ይህ የምነግራችሁ ቃል ሕይወትም ነው ነፍስም ሕይወትም ነው ብሎ ጌታችን ኢየሱስ ክርስቶስ ይናገራል። ይህ የወንጌል ቃል ደግሞ የእውነት ቃል ነው ብሎ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ይናገራል። እውነተኛ አምላክ አንተ ብቻ የሆንክ የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች ይላል። ስለዚህ ይህ የወንጌልን ቃል በሚሰሙበት ጊዜ፣ ይህ የወንጌል እውነት በሚበራልን ጊዜ፣ ይህ የወንጌል እውቀት በሕይወታችን የምንለማመደው ይሆናል። የእውነት ቃል በሚለው ጊዜ፣ የእውቀት ቃል ብሎ ጌታችን ኢየሱስ ክርስቶስ በሚናገርበት ጊዜ የምንለማመደው አይነት እውቀት ነው። ባልና ሚስት እነሆ ባል ሚስቱን እንደሚያውቃት ይህንን ወንጌል በሕይወታችን ላይ ስንዳስሰው ስንጨብጠው ማለት ነው። የእውቀት ቃል ብሎ የሚናገረው የአእምሮ እውቀትን ሳይሆን የምንለማመደው በውስጣችን የሚነድ ሆኖ ሕይወታችንን ለውጦ ለሰዎች ብርሃን የሚሆነውን ቃል መናገሩ ነው። ሐዋርያው ጳውሎስ የእውነትን ቃል ከሰማችሁ ጊዜ ጀምሮ ሲል ያንን መናገሩ ነበረ። አስገራሚ ቃል ነው። ኢየሱስ ክርስቶስም ያንን ነበር የተናገረው። የትንሣኤ ቃል ይባላል። በዛ በአልዓዛር መቃብር ላይ ቆሞ ጌታችን ኢየሱስ ክርስቶስ ብታምኚ የእግዚአብሔርን ክብር እነሆ ታይ ዘንድ አልነገርኩሽምን ካለ በኋላ እኔ ትንሣኤና ሕይወት ነኝ አላት። ይህ የእግዚአብሔር ቃል የሆነው የትንሣኤም ቃል ነው። የሚያነሳ የሚለውጥ ክብር የተሞላበት እነሆ የምንለማመደው እነሆ ቃል ነው። ብዙ ሰዎች ባለማወቅም በማወቅም ይሁን እንጃ ፊደል ይገድላል መንፈስ ግን ሕይወትን ይሰጣል የሚለውን የሐዋርያውን አነጋገር ይዘው የእግዚአብሔር ቃል ማለት እንደ ፊደል አድርገው ይወስዱታል። ነገር ግን አይደለም። የእግዚአብሔር ቃል እንደዛ አይደለም። የእግዚአብሔር ቃል ፊደል አይደለም። ይህንን ቃል በምናጠናበት ጊዜ ሐዋርያው ጳውሎስ ፊደል ብሎ የሚናገረው ቃል የሕግጋትን ቃል ነው። ሰዎች በቤተ መቅደስ ውስጥ ገብቶ በብሉይ ኪዳን የሚያደርጉትን የስርዓት ቃል ነው። ምክንያቱም ሕጉ እንደ መስታወት ያሳየናል እንጂ ከዛ ባሻገር ሕጉ የእኛን ሕይወት ይለውጥ ዘንድ አቅም የለውም። ስለዚህም አቅም ስለሌለው እንደ ፊደል ይቆጠራል። ወዮልኝ ብሎ ለሚጣራ ሰው፣ ለሚጨነቅ፣ ሕይወትን ለማግኘት ለሚጥር ሰው፣ ከዚህ ሞት ማን ያድነኛል ብሎ ለሚጠራ ሰው ይህ የሕግ ቃል የሙሴ ሕግ ሕይወትን ለመስጠት አይችልም። ስለዚህ ፊደል ነው ብሎ ሐዋርያው ይናገራል። በቤተ መቅደሱ ውስጥ የሚሰራው ስርዓት በሙሉ፣ ያ በቤተ መቅደስ ውስጥ ያለው የእንስሳቶች ደም በሙሉ ሙሴ በመጽሐፉ ላይ የሚረጨው በአጠቃላይ በሙሉ በምንመለከትበት ጊዜ ሰውየውን ከሞተ ነገር ሊያድነው አልቻለም። በዚህም ምክንያት ነው ፊደል ነው ብሎ ይናገራል። ሆኖም ግን በክብር የተሞላ ፊደል ነው ብሎ ይናገረዋል። ለዛ ነው የሞት አገልግሎት የኩነኔው አገልግሎት እንደዚህ ከሆነ የክርስቶስ ኢየሱስ አገልግሎት ደግሞ በዚህ መልክ ይበልጣል። የድሮ አገልግሎት በክብር ከሆነ እንዲሁ የአዲሱ አገልግሎት ደግሞ በክብር ይበልጣል ብሎ ይናገራቸዋል። የሞተ ሰው የክብሩን መንጸባረቅ ማየት አይችልም። ስለዚህ ይህ ስጋ የተሞላው ሰው ይህንን ክብር ለማግኘት ደክሟል። የእግዚአብሔርን ጽድቅ ለማግኘት ደክሟል። የእግዚአብሔርን ክብር ለማግኘት ደክሟል።
ስለዚህም ወገኖች ሆይ ፊደል ነው ብሎ ይናገረዋል። በፊተኛው አዳም ያለው ሰው ፍጥረታዊ ሰው ነው። ብዙ ይደክማል እንጂ ወገኖች ሆይ ያንን መንፈሳዊ የሆነውን ቃል የእግዚአብሔርን ቃል ሊያውቀው አይችልም። ስለዚህ ፍጥረታዊ ሰው እነሆ የእግዚአብሔር ነገር ሞኝነት ሆኖበታል ብሎ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ ይናገራል። ፍጥረታዊ ሰው የተፈጠረው ከአፈር ነው፣ ከአፈር ንጥረ ነገር ነው። ለዚህ ነው ጌታ ሐዋርያው ጳውሎስ ሆድም ለመብል ነው መብልም ለሆድ ነው ብሎ ሲናገር እነዚህ ሁለቱ ነገሮች ፍጥረታዊ ነገር ሁሉ ለምድራዊ ነገሮች ናቸው። እነዚህ ምድራዊ ነገሮች ደግሞ የእግዚአብሔርን ክብር እንድንወርስ አያደርገንም ማለቱ ነው። ብዙዎች ወገኖች ይጾሙ ነበር በዛ ሰዓት። ብዙዎች ወደ እግዚአብሔር ይጮሁ ነበረ። ነገር ግን ፍጥረታዊ ስለሆኑ የእግዚአብሔርን ነገር ማግኘት አልቻሉም፣ ሊቀበሉት አልቻሉም። አንደኛ ቆሮንቶስ ምዕራፍ 2 ላይ አስገራሚ ቃል አለ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም ይላል። እዚህ ላይ አስገራሚ ቃላቶች አሉ። አንደኛ ይህ ፍጥረታዊ የሆነው ሰው እነሆ ሊቀበለው አይችልም። ፈቃዱ እንኳን ወደ እዛ ነገር ሊሄድ ሊያመራው አይችልም። ዝንባሌው እንኳን ወደዛ ሊወስደው አይችልም ይላል። ሁለተኛው አይቀበለውም ካለ በኋላ ደግሞ የሚመረመረው በመንፈስ ስለሆነ ሊያውቀው እንኳን አይችልም። ማወቅ ቅድም የነገርኳችሁ አነጋገር ነው። ምንድነው ማወቅ የሚለው? ባልና ሚስት ተጋብተው እንደሚተዋወቁበት አይነት ማወቅ ነው። አብራ ማን ነው አዳም ኤደንን አወቃት ይላል። ያንን አይነት ህብረት ማወቅ ነው የሚናገረው። ይህንን አይነት ክብር ውስጥ ፍጥረታዊው ሰው ሊገባ ፈጽሞ አይችልም ብሎ ነው የሚናገረው። ሊቀበለው አይችልም። ህይወት ሊሆንለት አይችልም። በእምነት ሊወስደው አይችልም። ያ ሰው ሙታን ነበረ፣ የሞተ ሰው ነበረ። እንግዲህ ምን ያስፈልገዋል? ይህንን የህይወት ቃል ለማግኘት ምን ያስፈልገዋል? ዳግመኛ ይለዋል ሐዋርያው ሲናገር የተወለዳችሁት ከሚጠፋው ዘር አይደለም፣ በሕያውና በዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። አስገራሚ ቃል ነው እዛ ላይ የሚናገረው። ዳግመኛ የተወለዳችሁት ከሚጠፋው ዘር አይደለም ካለ በኋላ ሕያውና ለዘላለም በሚኖር ብሎ ይናገረዋል። እንግዲህ ፍጥረታዊው ሰው ከዚህ ስላልተወለደ ይህ ባህሪ በውስጡ ስለሌለ የእግዚአብሔርን ክብር ሊወርስና ሊለማመድ አይችልም። ሐዋርያው ይህንን የተናገረው በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ነው። እዚህ ላይ ሁለት ቃላቶች ይናገራል። አንደኛው ሕያው ነው ይላል። ሁለተኛው ለዘላለም የሚኖር ነው ይላል። ምን ማለቱ ነው? በሕይወት ለዘላለም መኖር የሚያስችል ጸጋ የተሞላበት ቃል ነው ብሎ ይናገራል። አያችሁት? የተወለዳችሁት በሕይወት ማኖር ብቻ ሳይሆን በዛ ሕይወት ውስጥ በክብር እንድንኖር የሚያደርግ ብቃት አለው ብሎ ነው የሚናገረው። እዛ ላይ የሚናገረው ይህንን ሐሳብ ነው። መጽሐፍ ቅዱስ ሐዋርያው በጣም ደስ የሚል ቃል አለ። የዘላለም ርስት ሊሰጣችሁ የሚቻለው ለጸጋው ቃል ብሎ ሐዋርያው ይናገራል። አያችሁ፣ ይህ በውስጣችን የፈጠረን አዲስ ፍጥረት ያደረገን ይህ ቃል ርስትን ለዘላለም የሆነውን ርስት የእግዚአብሔርን ክብር እንድንወርስ ብቃትን ሰጥቶናል ብሎ ነው ሐዋርያው በሐዋርያ ሥራ ላይ የሚናገረው። በቃሉ በምንወለድበት ጊዜ የእግዚአብሔርን ቃል በምናምንበትና ጌታ ኢየሱስ ክርስቶስን በምንቀበልበት ጊዜ ይህ ነው የሆነው። የዘላለም ርስት የሆነውን ጌታችን ኢየሱስ ክርስቶስን የክብር ተስፋ የሆነውን ጌታችን ኢየሱስ ክርስቶስን እነሆ ወረስን። ሐዋርያው ያዕቆብ ሲናገር ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። አስገራሚ ቃል ነው እዛ ላይ የሚናገረው። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቀድሞ አስቦ ወለደ።
ሐዋርያው እዚህ ላይ ሁለት ነጥቦችን ይናገራል። እኔ ያየሁት አንደኛው የበኩራት አይነት ይላል። የተወለድንበት አይነቱ ወይም ደግሞ ንጥረ ነገሩ መንፈሳዊ ነው። ለዚህ ነው ሐዋርያው በኤፌሶን ላይ ሲናገር እናንተ ከብርሃን ተወልዳችኋልና ብርሃን ናችሁ ይላል። ከብርሃን ንጥረ ነገር ነው የተወለዳችሁ፣ ከመለኮታዊ ባህሪ ነው የተወለዳችሁት እና ይህ ብርሃን ደግሞ በውስጣችሁ በሚገባበት ጊዜ እናንተ ራሳችሁ ብርሃን ሆናችኋል፣ ያንን ባህሪ ተካፍላችኋል ብሎ ነው የሚናገረው። አያችሁ፣ ቃሉ ሕይወት ሲሆንልን እኛን ሕያዋን አደረገን። እንደዛ ነው የሚያስተምረን። ስለዚህ የበኩራት አይነት ሆናችኋል። በውስጣችሁ የተወለደው ክርስቶስን የሚመስል በእግዚአብሔር ምሳሌ የተፈጠረ አዲስ ሰው አለ ብሎ ነው የሚናገረው። ይህ ክብር የተሞላው ጌታ በውስጣችሁ በሚገባበት ጊዜ እርሱን የሚመስል ሰው ተፈጠረ። የእግዚአብሔር ስም የተመሰገነ ይሁን። ለዚህ ነው ይህ ሰው በውስጣችን ያለው ሰው እምነት አለው፣ ፍቅር አለው፣ ትዕግስት አለው፣ ሰላም አለው፣ ሰዎችን የመውደድ ባህሪ አለው። የእግዚአብሔርን ክብር ይስባል። እርሱ ራሱ ይስበናል። አያችሁ፣ የእኛ ስጋችን ከአፈር ስለተፈጠረ ሁል ጊዜ የአፈር ነገር ይፈልጋል። ሆዳችን ከአፈር ስለተፈጠረ ምግብ ከምድራዊ ነገር ይፈልጋል። እንደዛው ማለት ነው። የውስጣችን ደግሞ ከእግዚአብሔር ክብር ስለተፈጠረ ከክርስቶስ ኢየሱስ ጋር ከክርስቶስ ኢየሱስን ባህሪ ስለወሰድን ያንን ክብር ስለወሰድን ወገኖች ሆይ እኛ ሕያዋን ሆነን ብርሃን ሆነን የፍቅር ልጆች ሆነን ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን አለ? እኔ ወደ ላይ ከፍ ከፍ በምልበት ጊዜ እነሆ ሰዎችን ወደ እኔ እስባለሁ አለ። እንደ ማግኔት የሚስብ ነገር የሆነበት ምክንያት ምንድን ነው? እግዚአብሔር እኛን ምን አደረገን? እርሱን የምንመስል አድርጎ ስለፈጠረን ነው። ከዛ አይነት የበኩራት አይነት እንድንሆን እነሆ አስቦ ፈጠረን። አስበን ብሎ ነው የሚያስበው እግዚአብሔር። ወገኖች ሆይ እንደ አሸንዳ ብቻ አይደለም የተጠቀመብን። ለአገልግሎት እንደዛ ነው እግዚአብሔር ያደረገው። እንደ አሸንዳ በሕይወታችን ውስጥ እነሆ ክርስቶስ ኢየሱስ እንዲገለጥ ያደርጋል። ምንድን ነው የሆነው? እንደ አገልግሎት በሚሆንበት ጊዜ እነሆ በእኔ የሚያምን የሕይወት ውሃ ወንዝ ይፈልቃል እንደሚል ከውስጣችን የእግዚአብሔር ክብር እየፈለቀ በሰዎች ሕይወት ውስጥ በረከት ይሆናል ማለት ነው። ያ ብቻ አይደለም ግን የሆነው በአዲስ ፍጥረት ሕይወት ውስጥ አዲስ ፍጥረት ሲያደርገን ጌታ አስደናቂ ነገር ነው ያደረገው። ድንቅ ነገር ነው ያደረገው። ያደረገው ነገር ወገኖች ሆይ የእኛን ማንነት ለወጠው። የእኛን ማንነት ደግሞ ኃጢአት ላይነካን፣ ደግሞ እነሆ በሽታ ላይነካን፣ ደግሞ ወገኖች ሆይ እነሆ በእግዚአብሔርና በእኛ መካከል ክፉ ነገር እነሆ እንዳይኖር እግዚአብሔር በደሙ ወገኖች ሆይ ያንን ትስስር አደረገ፣ ልጆች አደረገን። የእግዚአብሔር ስም የተመሰገነው። ይህ ማለት በልምምዳችን ወደፊት እንመጣለን። ይህ ማለት በልምምዳችን ድካሞች አይታዩም፣ ኃጢአቶች አይታዩም ማለት አይደለም። እንደ እግዚአብሔር ምሳሌ የፈጠረን ግን በውስጣችን ያለው ክርስቶስን የሚመስለው ማንነታችን ግን ወገኖች ሆይ አስደናቂ ነው። እግዚአብሔርን የሚመስል ዕለት በዕለት ያ ሰው የሚፈልገው እግዚአብሔርን ለመምሰል ነው የሚሄደው። ሐዋርያው ጳውሎስ በቆላስይስ ላይ ያንን ነው የሚናገረው ምዕራፍ 3 ላይ እንደ እግዚአብሔር ምሳሌ የሆነውን አዲሱን ሰው ምን አድርጋችኋል ይላል። ዕለት በዕለት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ይህ የእግዚአብሔር ቃል በሕይወታችን ውስጥ በሚገባበት ጊዜ የእግዚአብሔርን ክብር ወገኖች ሆይ አመጣ። ያ የእግዚአብሔር ቃል ወገኖች ሆይ ወለደን። በዛ ድንቅ ነገር ሆነልን። ሐዋርያው ጴጥሮስ በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 14 ላይ ከመለኮታዊ ባህሪ ተካፋዮች በተስፋው ቃል እንድትሆኑ ብሎ ይናገራል። አስገራሚ ቃል ነው እዛ ላይ የሚናገረው።
የመለኮታዊውን ባህሪ እንድንካፈል እግዚአብሔር በዚህ የተስፋ ቃል ምን አደረገን? ወለደን ካለ በኋላ ይህንን የመለኮታዊ ባህሪ ደግሞ ለመውረስ በዚህ ቃል ውስጥ እንኖራለን ብሎ ነው የሚናገረው። ጌታ የተመሰገነ ይሁን። በሕይወታችን የድሮችንም ክርስቲያኖች በምናይበት ጊዜ ምንድን ነው በሕይወታቸው ላይ እንደዚህ እንዲግሉ ያደረገ? ምንድን ነው ሕይወታቸውን እንደዚህ እንደ የጠነከረ ክርስትና እንዲኖራቸው ያደረገ ብለን በምንጠይቅበት ጊዜ ውስጣዊው ሰው ወገኖች ሆይ ጠንክሮ ነበር። ለዚህ ነው ሐዋርያ ጳውሎስ በኤፌሶን ላይ ሲናገር በውስጣዊ ሰውነታችሁ በኃይል ትጠነክሩ ዘንድ ክርስቶስ ኢየሱስ በእምነት በሕይወታችሁ ይኖር ዘንድ ብሎ የተናገረው። ይህ የገባው በውስጣችን ይህ የተፈጠረው አዲሱ ሰው ወገኖች ሆይ ይህንን ይመስላል። ይህንን ይመስላል። የእግዚአብሔር ስም የተባረከ ይሁን። ይህ ቃል ወገኖች ሆይ ፊደል አይደለም። ለዚህ ነው እዛ ቦታ ላይ የሚናገረው ተረት ተረት አይደለም። ወይም ደግሞ ወገኖች ሆይ የሰዎች ጥበብ ወይ ደግሞ በቃልና በጥበብ ብልጫ ሐዋርያው ጳውሎስ እንደሚናገረው አይደለም። የፈላስፎች ንግግርም አይደለም። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ላይ ሐዋርያው ጳውሎስ ምን ይላቸዋል? ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ አልመጣውም ይላል። አስገራሚ ቃል ነው። አዲሱ መደበኛ ትርጉም ሳነበው ደስ የሚል አነጋገር አለው። ወደ እናንተ በመጣው ጊዜ የእግዚአብሔርን ምስጢር በረቂቅ የንግግር ችሎታ ወይም ደግሞ በላቀ ጥበብ ልገልጣላችሁ አልመጣውም ይላቸዋል። በረቂቅ በሆነ የንግግር ችሎታ አልመጣውም ወይም ደግሞ በላቀ ጥበብ በሰዎች አእምሮ በሚነገር አይነት ጥበብ አልመጣውም ብሎ ይናገራል። ከዛ መለስ ብሎ ግን የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን የእግዚአብሔር ኃይል ነውና ብሎ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ይናገራል። ስለዚህ ወገኖች የንግግር ችሎታ መጥፎ ነው አላለም። አያችሁ፣ የእግዚአብሔር ክብር በተለያየ መልክ ይገለጣል። ለምሳሌ በምናያቸው ከዋክብቶች፣ በምናያቸው የተፈጥሮ ውበቶች ውስጥ የእግዚአብሔር ባህሪ ይገለጣል። ምክንያቱም ሐዋርያው ጳውሎስ ሲናገር ነው የማይታየው ማንነቱ፣ መለኮታዊ ማንነቱ እነሆ በፍጥረታቱ ላይ ተገልጦ ይታያል ይላል። ስለዚህ የንግግር ችሎታ የእግዚአብሔርን ባህሪ ይገልጣል። ነገር ግን ሐዋርያው ጳውሎስ የተሰጡ ምድራዊ ጥበቦች፣ የተሰጡ ምድራዊ ችሎታዎች በሙሉ ግን ይህንን የእግዚአብሔርን ሙላት አይገልጡም ማለቱ ነው። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር የመስቀሉ ቃል ግን የእግዚአብሔርን ክብር ሙላት የሞላበት ነው እያለ ነው የሚናገረው። የእግዚአብሔር መንፈስ የሞላበት ነው። የእግዚአብሔር ማንነት በዛ የመስቀሉ ቃል ውስጥ አለ ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ክብር ያንን የሞላ ቃል ነው ብሎ ነው የሚናገረው። ቃሉ ወገኖች ሆይ ወደ ውስጣችን በሚገባበት ጊዜ፣ ወገኖች ሆይ ይህ ብርሃን በሕይወታችን ውስጥ በሚገባበት ጊዜ፣ ይህ የጸጋው ቃል በሕይወታችን በሚገባበት ጊዜ፣ ይህ የትንሣኤው ቃል ወገኖች ሆይ በሚገባበት ጊዜ አስደናቂ ስራ ይሰራል። ድንቅ የሆነ ስራ ይሰራል። ዛሬ ወገኖች ሆይ ወደዛ ክብር እንድትገቡ ነው የምጋብዛችሁ። ሐዋርያው ጳውሎስ በሮሜ ምዕራፍ 2 ላይ የፈሪሳውያንን ታሪክ ነው የሚናገረው። ስለዚህ ምን ይላቸዋል? የፈሪሳውያን አስተማሪዎችን ምን ብሎ ይናገራቸዋል? እናንተ ሕግን ብትወዱ ይላቸዋል፣ ከሕግ ያለውንም መልካም ነገር አይታችሁ ከዛ ያላቸውን ብታዩ እናንተ ግን የዕውሮች አስተማሪ ናችሁ ይላቸዋል። ሕዝቡን ወደዛ ብርሃን ልታመጡት አልቻላችሁም፣ በሕግና በስርዓት ውስጥ ገብታችኋል ብሎ ይናገራቸዋል። ይሄ እንኳን በጣም ታላቅ መምህር የተባለው ኒቆዲሞስ እንኳን ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ ምንድን ነው ያደረገው? መምህር ሆይ ከእግዚአብሔር የተላክ እንደሆንክ እናውቃለን ብሎ ጠየቀ።
ጌታችን ኢየሱስ ክርስቶስ ምን አለው? አንተ የእስራኤል መምህር በሆንክ ጊዜ እንዴት እነዚህን ነገሮች አታውቅም ካለ በኋላ ስለ ምድራዊ ነገር ብንነግርህ ካላመናችሁ አለ፣ ስለ መንፈሳዊ ነገር ብንነግራችሁ እንዴት ታምናላችሁ ብሎ ሲናገር እናያለን። ምን እያላቸው ነው እዛ ቦታ ላይ? ለሱና ለኒቆዲሞስና አብረውት ለነበሩት ጌታ እያለ ያለው ነገር ምንድን ነው? ምድራዊ የሚለው ወገኖች ሆይ የእግዚአብሔር ክብር ሰዎች በሕይወታቸው ውስጥ ገብተው አዲስ ፍጥረት ሆነው የእግዚአብሔር ልጅ ሆነው ያንን ክብር ተሞልተው ወገኖች ሆይ ክርስቶስ የእግዚአብሔር ጽድቅ ስጦታና ወገኖች ሆይ የሕይወት ስጦታ ሆኖላቸው በክብር የነገሱበትን ሕይወት ያንን እየተናገረ እያለ ነው ኒቆዲሞስ የጠየቀው። ሰው እንዴት ብሎ ወደ እናቱ ሕይወት ወደ እናቱ ማህፀን ገብቶ ዳግመኛ ሊወለድ ይችላልን? ኢየሱስ ስለ አዲስ ፍጥረት ነበር እየተናገረ ያለው። እንግዲህ ይህንን የመሰለ የክብር ሕይወት በምድር ላይ የሚገለጠውን የክብር ሕይወት ክርስቶስን በመምሰል የሚሄደውን የክብር ሕይወት ይህንን እንኳን ካላወቅ እንዴት የሙታን ትንሣኤ ከሆነ በኋላ ግን የሚሆነውን የክብር ሕይወት እንዴት ልትረዳው ትችላለህ? ስለዚህ እነዛ ሰዎች 20 ዓመት መጽሐፉን ያንብቡት፣ 30 ዓመት ያንብቡት፣ ለ100 ዓመት፣ ለ200፣ ለ300 ዓመት ያንብቡት። እነዛ ሰዎች የዕውሮች አስተማሪ፣ ሕፃናት አስተማሪ ተብለው ይጠራሉ። ይሄን ነው ሐዋርያው የሚናገረው። ለዚህ ነው ጌታችን ኢየሱስ ክርስቶስ መጣና እናንተ መጽሐፍትን በመመርመር ሕይወት ያለ ይመስላችኋል ብሎ የተናገራቸው። ወደ እኔ ልትመጡ አልፈለጋችሁም፣ ወደ ሕይወት ቃል ወደ ሆነው ወደ እኔ ልትመጡ አልፈለጋችሁም ይላቸዋል። እኔ የምነግራችሁ ግን ቃል ሕይወትም መንፈስም ነው ብሎ ይናገራቸዋል። እነሱ ግን ወደዛ ሊመጡ አልፈለጉም። ይህ የሕይወት ቃል ወገኖች ሆይ የሚበላ ነው፣ የሚጠጣ ነው፣ የሚቀመስ ነው። ሰዎች ወገኖች ሆይ ከሕፃን ሕይወት ከሕፃን ከልጅነት ሕይወት ወጥተው አጥንት ወደ መቆርጠም የሚያስገባ ሕይወት ነው። ወደዛ ያስገባናል። ወደዛ የሚያስገባ ሕይወት ነው። Appetite የሚሰጥ ነው። ይህ የእግዚአብሔር ቃል ወገኖች ሆይ የእግዚአብሔርን ክብር እንድንወርስ አቅም የሚሰጠን፣ ችሎታ የሚሰጠን፣ ጉልበት የሚሰጠን፣ appetite ም የሚሰጠን ነው የእግዚአብሔር ቃል። ለዚህ ነው በተፈጥሮ እንኳን በምናይበት ጊዜ የሰው ልጅ ሕፃን ልጅ ሲወለድ መጀመሪያ ወተት ያምረዋል። በቃል ውስጥ ያለውን ወተት ይመገባል። እየቆየ ሲመጣ ግን በውስጡ እየጠነከረ በሚመጣበት ጊዜ ግን አጥንት ያምረዋል። ስለዚህ ቃል ውስጥ ያለውን አጥንት መብላት ይፈልጋል። ያንን አጥንት ወገኖች ሆይ መንፈስ ቅዱስ ያመጣለታል ማለት ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ የሚያስፈልጋችሁን ይሰጣችኋል ብሎ የሚናገረው። አያችሁ፣ ለሕፃን ልጅ እነሆ አጥንት አያስፈልጋችሁም ብሎ ሐዋርያው ጳውሎስ ይናገራል። የሚያስፈልጋችሁ ግን ወተት ነው። በአቅማችሁ የሚሆነውን የእግዚአብሔርን ክብር፣ የእግዚአብሔርን መምሰል፣ ክርስቶስን የመምሰል ሕይወት ትለማመዳላችሁ። ነገር ግን ወገኖች ሆይ በቃሉ ውስጥ ጠልቀን በምንገባበት ጊዜ የዛን ጊዜ ወገኖች ሆይ ከሕፃንነት ሕይወት እንወጣና አጥንት ወደ መብላት እንገባለን። አያችሁ፣ እኛ እንኳን ለልጆቻችን የሶስተኛ ክፍል ተማሪ በሚሆንበት ጊዜ የሚያስፈልገው ምን እንደሆነ እናውቃለን። የአምስተኛ ክፍል፣ የስድስተኛ ክፍል ከ elementary ወጥቶ ወደ high school በሚገባበት ጊዜ ምን እንደሚያስፈልገው እናውቃለን። ከዛስ በኋላ ምንድን ነው የሚሆነው? ከፍ እያለ በሚመጣበት ጊዜ መኪና፣ የተለያየ ነገሮች እናደርጋለን። እግዚአብሔርም ወገኖች ሆይ አሰራሩ ያ ነው። ውስጣችን በሰፋ ቁጥር፣ መንፈሳችን በሰፋ ቁጥር የእግዚአብሔር ክብር ወገኖች ሆይ የበለጠ መለማመድ እንጀምራለን። የእግዚአብሔር ስም የተመሰገነ ይሁን። ለዚህ ነው ሐዋርያው ዳዊት ሲናገር፣ ይቅርታ አድርጉልኝ፣ ልቤ እንደምን እነሆ ወደደችህ፣ ዓይኖችህ እነሆ ዓይኖችህ ወደ አንተ እነሆ በማየት ቃሉን በማየት ፈዘዙ ካለ በኋላ ልቤን ባሰፋኸው ጊዜ ይለዋል። ልቤን፣ ውስጣዊ ማንነቴን፣ አስተሳሰብን፣ ህልውናዬን እነሆ ባሰፋኸው ጊዜ ይላል። የዛን ጊዜ ወገኖች ያ የክብር ጌታ መግባት ይችላል።
ለዚህ ነው ዳዊት እነሆ በሮችን ክፈቱ ይላቸዋል። በሮችን ክፈቱ፣ ማን? ይህ የክብር ንጉሥ ይግባ። ምን ማለቱ ነው? ውስጣችን በሰፋ ጊዜ ወገኖች ሆይ የእግዚአብሔር ማንነት፣ ክርስቶስን የመምሰል ማንነት በሕይወታችን ይገለጣል። ይሄ ነው የሚሆነው። ያ የቃሉ ሕይወት ወገኖች ሆይ የልጅነት ሕይወታችንን እንዴት አድርገን መኖር፣ በእግዚአብሔር ክብር በየቀኑ እንዴት አድርገን መኖር እንደምንችል ያስተምረናል፣ ያበራልናል፣ ያለማምደናል ማለት ነው። ሐዋርያው ጳውሎስ በሮሜ ምዕራፍ 10 ቁጥር 15 ላይ የሚናገረውን እስቲ አብረን እናይ። መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ብሎ ይናገራል። ሐዋርያው እዚህ ላይ ሁለት ነጥቦችን፣ አስገራሚ ሁለት ነጥቦችን ይናገራል። አንደኛ የሚያወሩ ሰዎች አሉ ይላል። የሚያወሩ ሰዎች አሉ፣ የሚያወሩትም የምስራቹን ቃል ነው ይላል። የመጀመሪያው የሚናገረው ይህ ነው። የሚናገሩ ሰዎች አሉ፣ የሚያውጁ ሰዎች አሉ፣ ድምፃቸውን ከፍ አድርገው የሚናገሩ አሉ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 መግቢያ ላይ የተናገርነው በድሉ ሰልፍ ላይ ጩኸትን የሚያሰሙ ሰዎች አሉ። እነዚህ አይነት ሰዎች አሉ ብሎ ነው የሚናገረው። አንደበታቸው በእግዚአብሔር ጸጋ የተሞላ ለሰዎች በረከት የሚሆኑ ሰዎች አሉ። ሉቃስ ምዕራፍ 2 ቁጥር 21 ላይ ስለ ጌታችን ኢየሱስ ክርስቶስ ሲናገሩ እነዚህ ፈሪሳውያን መጽሐፉን ከፈተና የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል ካለ በኋላ መጽሐፉን ጠቀለለና ሰጣቸው ይላል። ከሰጣቸው በኋላ ቁጭ ባለ በኋላ እነዛ እንኳን ፈሪሳውያን ወገኖች ሆይ ያዩት ነበረ፣ ይደነቁ ነበረ። ከአፉም የሚወጣውን የጸጋው ቃል የተነሳ እየተደነቁ ይላል። አስገራሚ ቃል ነው። ከአፉ ከሚወጣው የጸጋው ቃል የተነሳ አያችሁ፣ ከአፉ የሚወጣ ከሆዱ የሚወጣ አስገራሚ ነገር አለ። ከጭንቅላቱ አልነበረም፣ ከውስጡ የሚወጣ ነገር ነበረ። ጌታችን ኢየሱስ ክርስቶስ ለዚህ ነው ወደ እኔ ኑ፣ ይህንን አይነት ባህሪ በሕይወታችሁ ይገለጣል። እስጢፋኖስ ወገኖች ሆይ እየተወገረ በዛ ሰዓት ላይ የሚናገረውን የጥበብ ቃል ሊቋቋሙት አልቻሉም። ፊቱ ወገኖች ሆይ ያበራ ነበረ ይላል። አስገራሚ ቃል ነው። ቆላስያስ ምዕራፍ 2 ቁጥር 4 ላይ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ይላል። አያችሁ፣ የእግዚአብሔር ሰዎች አሉ ማለት ነው። ይህንን አይነት የክብር አገልግሎት የሚያገለግሉ ሰዎች አሉ። ሁለተኛው እዛ ላይ የሚናገረው እግሮቻቸው እንዴት ያማሩ ናቸው የሚል ነው። እግር የሚያሳየው እዛ ቦታ ላይ ልምምድን፣ እንቅስቃሴን፣ ህይወትን አኗኗር፣ የክርስትናን የህይወት አኗኗር፣ ስልጣንን የመሳሰሉ ነገሮችን ያሳያል። እግር ምሳሌነቱ ያ ነው። ኤፌሶን ምዕራፍ 6 ቁጥር 13 ላይ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ ይላል። የጸና ይሁን፣ የማይነቃነቅ ይሁን። አስገራሚ ነው። እነዚህ ሰዎች እግሮቻቸው እንዴት ያማሩ ናቸው ሲል ህይወታቸው እንዴት ያማረ ነው። ለካስ ምን አይነት ነገር ነው በውስጣቸው የተቀመጠው የሚል ቃል ነው ያለው። አያችሁ፣ ወንጌሉ የሚሰራው ነገር አለ ማለት ነው። ያንን የመሰለ ስልጣን፣ ያንን የመሰለ ክብር፣ ያንን የመሰለ የህይወት ልምምድ እነዛ ሰዎች ተለማምደውት ነበር። የበኩራት ማህበር የተባሉት ሰዎች ተለማምደውት ነበር። የሚገርም ነው። የአሸናፊነት ህይወት፣ ምን አይነት አሸናፊነት! ወደፊት ጠለቅ እያልን እንገባበታለን። ሙሴ የእስራኤልን ሕዝብ ከምድረ ግብፅ ካወጣቸው በኋላ፣ ከነአን በሩቅ እግዚአብሔር ካሳየው በኋላ አንድ የሚገርም ቃል ተናገረ። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይልሃል።
እዚህ ላይ ምንድን ነው የሚናገረው? እነዚህ የእስራኤል ሕዝቦች በዛ ቦታ ላይ ወገኖች ሆይ ሰፍረው ነበረ። ሲያያቸው ይሹሩን ሆይ ብሎ በቁልምጫ ስም ይጠራቸዋል። ከዛ በኋላ እነሆ በደመናት ላይ የተቀመጠ የዘላለም ክንድ ያለው ጌታ በእነሱ መካከል ነው ካለ በኋላ ጠላትህን ያሸንፈውና አምጥቶ በእግርህ ስር ያስቀምጠዋል፣ አንተ ደግሞ የጠላትህን ደጅ ትረግጣለህ እያለን ያለው። አንተ የምትመላለሰው ሕይወት የድል አድራጊነት ሕይወት ነው። አንተ የምትመላለሰው ሕይወት የአሸናፊነት ሕይወት ነው። ከግብፅ ምድር እግዚአብሔር በጸናች ግንድ እንዳወጣ እነሆ ዮርዳኖስን ያሻግርሃል። አሁንም በማሸነፍ ሕይወት ትመላለሳለህ። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ አሁንም ምዕራፍ 2 ቁጥር 14 ላይ ይህንን ነው የሚናገረው። የድል ሰልፈኞች በሚኖሩበት ቦታ ላይ እነሆ ገብታችሁ እየተመላለሳችሁ ነው እያለ ነው የሚነግራቸው። ያንን አይነት የመሰለ ሕይወት አላችሁ ብሎ ነው የሚናገረው። አንገታችንን የምንሰብርበት ሳይሆን፣ አንገታችንን ዝቅ አድርገን ወገኖች ሆይ በፍርሃት የምንሄድበት ሳይሆን፣ ወንጌል ወገኖች ሆይ ቀና ብለን የምንሄድበት፣ የድሉን አክሊል ሰንደቅ ዓላማውን ይዞ ጌታችን ኢየሱስ ክርስቶስ እነሆ ዕለት ዕለት ዘላለም በሆነ እነሆ ፌስታ የሚመላለስበት ውስጥ ነው ያስገባን። እኛን ወደዛ ሕይወት ውስጥ ነው ግቡ ብሎ የተናገረን። የእግዚአብሔር ስም የተመሰገነ ይሁን። ያንን አይነት ሕይወት ነው ጌታ የሰጠን። ይህንን ደግሞ ጌታችን ኢየሱስ ክርስቶስ ለእኛ አለማመደን። በቆላስያስ ምዕራፍ 2 ቁጥር 15 ላይ ኢየሱስ እንዴት አድርጎ እንዳሳየን ነው የሚናገረው። ለአለቅነትና ለስልጣናትን ገፎ ድል በመንሳት እነሆ በእርሱ እያዞረ አሳያቸው ይላል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ አሳያቸው አሳያቸው። እንዲህ አድርጋችሁ መርገጥ ትችላላችሁ። እንዲህ አድርጋችሁ ማሸነፍ ትችላላችሁ። በውስጣችሁ ያለው የክርስቶስ ኃይል፣ የትንሣኤው ኃይል ድንቅ ነገርን ይሰራል። የእግዚአብሔር ስም የተመሰገነ ይሁን። ጨለማ በሚመስልበት ሁኔታ ላይ እንኳን ጌታ ወገኖች ሆይ ክብሩን ይገልጣል። አንድ ጊዜ በአንድ ወቅት ላይ በከባድ ሁኔታ ላይ እያለሁ እግዚአብሔር ሕይወት ላይ በእግዚአብሔር ዓይኖቼን አብርቶ ያሳየኝ ጀመር። በአንድ ቤት ውስጥ በጣም ጨለማ በሆነበት ቦታ ላይ እነሆ ጠላት መጥቶ ሲናገረኝ፣ እነሆ ሕይወቴ በሙሉ ነገር ሁሉ ጨለመ ባልኩበት ሰዓት ላይ በድንገት በውስጣዊ ሰውነቴ ላይ ግን ዜማ መፍለቅ ጀመረ። ውስጤ ላይ እሳት መውረድ ጀመረ። ያ ሆነና ጠላቴ ሆይ አልኩት በዛ ቦታ ላይ፣ እነሆ ነገሮች ሁሉ ቢጨልሙ እንኳን በውስጤ ባለው በእግዚአብሔር መንፈስ ማገልገልና ጌታዬን ማክበር እችላለሁ አልኩ። ያንን ስል ነቃው። የእግዚአብሔር ስም የተመሰገነ ይሁን። ድንቅ የሆነ ጌታ ነው። የእግዚአብሔር ስም የተመሰገነ ይሁን። ነገሮች በጨለሙበት ጊዜ፣ ሰልፍ በሚበዛበት ጊዜ፣ ግራና ቀኝ በማይሆንበት ጊዜ የትንሣኤው ኃይል በውስጣችን እየተፍለቀለቀ ይወጣል ማለት ነው። ያ ወገኖች ሆይ የጸና ነው፣ እንዳንነቃነቅ የሚያደርገን ነው። የእግዚአብሔር ስም የተመሰገነ ይሁን። አስደናቂ ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 ላይ ስለዚህ ወንጌል ሲናገር ቁጥር 14 ላይ ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል ይሰበካል ያለ። እንግዲህ ይህ ወንጌል የመንግስት ወንጌል ነው ብሎ ይናገረዋል። ይህ ወንጌል ወገኖች ሆይ ከጨለማው መንግስት፣ ከጨለማው ስልጣን እነሆ ወደሚደነቀው ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት ያፈለሰን ነው። በቆላስያስ ምዕራፍ 1 ቁጥር 13 እና 14 ላይ እርሱ ከጨለማው ስልጣን አዳነን፣ ቤዛነትንም ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። አስገራሚ ቃል፣ አስገራሚ ህይወት ነው የሚናገረው። እርሱ ከጨለማው ስልጣን አዳነን፣ ገዢና መንግስት ከሆነው ከዛ ኃጢአትና ሞት፣ እነሆ ስጋ አሮጌው ሰው ከተባለው ከዛ ሁሉ እግዚአብሔር አዳነንና ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ብርሃን ወደ ሆነው ወደ ጌታ ወደ ኢየሱስ ክርስቶስ መንግስት ሽግግር አድርገናል ማለት ነው። አያችሁ፣ አዳም የተሰጠው ክብር ነበረ።
ምድርን ግዛ የሚል ክብር ተሰጥቶት ነበረ። አሸናፊ የሆነ ተመላለስ የሚባል ግዛት ተሰጥቶት ነበር። ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ግን አስገራሚ ነገር ሆነ። ዕብራውያን ምዕራፍ 2 ላይ በምናጠናበት ጊዜ ታስበው ዘንድ የሰው ልጅ ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው ካለ በኋላ የክብርና የምስጋና ዘውድ ጫንክለት ካለ በኋላ በእጆች ሥራ ሁሉ ላይ ሾምከው ይላል። አያችሁ፣ በጌታችን በኢየሱስ ክርስቶስ የሆነው ነገር ይሄ ነው። ከአዳም የበለጠ መንግስት ነው የተሰጠን። ዓለምን በሙሉ ሳይሆን የሚመጣውን ዓለም በሙሉ የሚገዛ መንግስት ነው የተሰጠን። እነሆ ይህኛው ዓመት ሳይሆን ሺውን ዓመት የሚገዛ መንግስት ነው በውስጣችን ላይ እግዚአብሔር የጀመረው ስራ። በሉቃስ ምዕራፍ 17 ቁጥር 20 እና 21 ላይ የእግዚአብሔር መንግስት መቼ ትመጣለች ብለው ጠየቁት ይላል። ጌታችን ኢየሱስ ክርስቶስ መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እነሆ አጽንቶ በዚህም ሆነ በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናትና ይላል። ይህ የድሮ ትርጉም ነው የሚናገረው። በጣም አዲሱ መደበኛው ትርጉም ግን በጣም ደስ የሚል ቃል እዛ ላይ ይናገራል። የእግዚአብሔር መንግስት በውስጣችሁ ናትና። የእግዚአብሔር ስም የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ምን ይላቸዋል? በመጠባበቅ ወይ ደግሞ በምልክት አትመጣም ብሎ ነው የሚናገራቸው። አያችሁ፣ አይሁዶች ምልክትን ይሻሉ፣ በጣም ይፈልጋሉ ይህንን የመሰለ ምልክት ማግኘት። ስለዚህ የእግዚአብሔር መንግስት በምልክት የምትወሰን አድርገው ያስቡ ነበር። በድንቅና በታምራት ብቻ የምትወሰን አድርገው ያስቧት ነበረ። ስለዚህ በዚህም ቦታ ይሄዳሉ፣ በዛም ቦታ ኢየሱስ ክርስቶስ በዚህ ነው፣ ኢየሱስ ክርስቶስ በዛ ነው፣ ኢየሱስ ክርስቶስ በዛ ነው ሲባሉ ወገኖች ይሄዱ ነበር፣ ይሮጡ ነበረ። ጌታችን ኢየሱስ ክርስቶስ ምን አላቸው? መንግስት፣ የእግዚአብሔር ክብር፣ የእግዚአብሔር ማንነት ግን በውስጣችሁ ናት። አትድከሙ። እነሆ ዓይናችሁን እግዚአብሔር ያብራላችሁ። ክርስቶስ በውስጣችሁ የሰራውን ስራ እዩ፣ ተመልከቱ። በውስጣዊ ሰውነታችሁ ተመልከቱ። በዛ ግቡና ውረሱ፣ ተለማመዱ የሚል ሐሳብ አለው። የእግዚአብሔር ስም የተመሰገነ ይሁን። እነሆ በውስጣችሁ ናት። የሰው መንግስት ወገኖች ሆይ በምናጠናበት ጊዜ የምታውቁት ነው። የሰው መንግስት ባላቸው ሹማምንቶች፣ ባላቸው ጀነራሎች፣ ባላቸው ሀብት፣ ባላቸው የጦር ኃይል፣ በዚህ በዚህ ሁሉ energy ምናምን ጨማምሩበት ብቻ በሙሉ አንድ ላይ አድርጎ የሰው መንግስት ያንን ይመስላል። የሰው መንግስት ይህን ነው አላቸው ኢየሱስ ክርስቶስ። የእግዚአብሔር መንግስት ግን እንዲህ አይደለች። የእግዚአብሔር መንግስት መለኮት ነች እያላቸው ነው ያላቸው። ይቺ መለኮት የሆነችው የእግዚአብሔር መንግስት ግን በውስጣችሁ ትገኛለች። ልዩ ነው። የእግዚአብሔር መንግስት እናንተ እንደምትስሉት ስዕል አይደለም። የእግዚአብሔር መንግስት ግን ልዩ ነው። ከምድራዊ መንግስት ይለያል። ያ መንግስት ወገኖች ሆይ ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ስም የተመሰገነ ይሁን። አያችሁ፣ ያ መንግስት ለምንድን ነው ጌታችን ኢየሱስ ክርስቶስ ብለን በምናጠናበት ጊዜ አንድ አምስት ሐሳቦች ራሴ ደረሰኝ። እየጨረስኩ ነው። አንደኛው ሁሉንም ነገር ካለመኖር ወደ መኖር ያመጣው እርሱ ነዋ። ሁሉም ነገር በእርሱ ተፈጥረዋል፣ ሁሉም ደግሞ ለእርሱ ተገብቶታል ይላል ቆላስይስ ላይ። ሁለተኛ ያ መንግስት ማንም ሊይዘው የማይችለው መንግስት ነው። ብቸኛ ነው። ማንም ብቸኛ የሆነውን መንግስት የእግዚአብሔርን መንግስት እነሆ ከሌላው ጋር ሊያወዳድረው አይችልም። እግዚአብሔር ወገኖች ሆይ ብቸኛ ነው። ብቸኛ የሆነ አባት ነው። ሸምበቆ የምንሸከመው አይነት አይደለም። የእግዚአብሔር መንግስት ረዳት የሚጠይቅ አይደለም። ቤተ ክርስቲያን እንኳን እሱ ራስ እሷ አካል ብትሆንም የእግዚአብሔር ቃል የሚናገረው ያንን እንኳን አካሉን እንኳን ሕይወት የሚዘራበት ጅማት ከጅማት አጋጥሞ የሚይዘው እርሱ ራሱ ነው። ሁሉም በሁሉ የሆነው እሱ ራሱ ነው። የሕይወት ምንጭ ነው። በውስጣችሁ አለ ይላል። ስለዚህ ወገኖች ሆይ ወደዛ ሕይወት እንድንገባ የእግዚአብሔር ቃል ይናገራል። ቆላስያስ ምዕራፍ 2 ቁጥር 9 ላይ በእርሱ የመለኮቱ ሙላት በሰውነቱ ግልጥ ሆኖ ይታያል ይላል። ግልጥ የሆነ ነገር አለ እግዚአብሔር ወገኖቼ ግልጥ ያደረገው። እንግዲህ ወገኖች ሆይ እንዴት ብለን ነው ወደዚህ ክብር የምንገባው ስንል የመጀመሪያው ወንጌል በሰዎች ሕይወት ውስጥ እንዴት አደረገ? አስቡት። አስገራሚ ክብር በእነሱ ሕይወት ውስጥ ተገለጠ። ዕለት ዕለት የእግዚአብሔር ጸጋ በእነሱ ውስጥ ይታይ ነበረ። የእግዚአብሔር መንግሥት ወዲያና ወዲህ ይፈልጉት አልነበረም። የእግዚአብሔር ክብር ከውስጣቸው ይገለጥ ነበረ። አስገራሚ ሕይወት ነበራቸው። ያንን ሕይወት ውስጥ ነው እንድንገባ የእግዚአብሔር ቃል የሚናገረን። ያንን ጥቅስ አንብቤ ከእናንተ ጋር ጸልየን እንለያያለን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ አምላክ ምስጋና ይሁን። አዲሱ አረማይክ ትርጉም ደግሞ እንደዚህ ይላል። እግዚአብሔር በአንድ የዘላለማዊ የድል ሰልፍ ውስጥ አስገብቶን ከቦታ ወደ ቦታ እያንቀሳቀሰን ይመራናል የሚል ቃል አለ። ወደዛ ህይወት ውስጥ ገብታችኋል። ወደዛ ህይወት ውስጥ እንኖራለን። እንግዲህ ወገኖች ሆይ ለዚህ ክብር ወገኖች ሆይ ደስ ብሎን እንድንዘረጋ የእግዚአብሔር ቃል ይናገረናል። በሚቀጥለው ጊዜ የእግዚአብሔርን ቃል አብረን እንካፈላለን። ጌታ ይባርካችሁ። እና ጨርሰናል። እንግዲህ አንድ መዝሙር እንሰማና እንለያያለን። ጌታ ይባርክልኝ።